ስለሆነ ለወንድምሽ ገዝተሽ መስጠት የለብሽም? ይህንን ብቻ መልሱልኝ። እውነትም ይሄን ከመለሳችሁ እናንተ በጣም ጎበዝ ናችሁ። ስለዚህ ያ ወንድምሽ ሀብታም ስለሆነ ገዝተሽ መስጠት የለብሽም? ሙላዝም ወንድም የእናት ልጅ ብቻ አይደለም። ማንኛውም social media የምንል ነገር የለም። ሁላችንም በጥሩ ስራችን ነው ሰብሰብ ብለን የምንገናኘው በራቆት ገላችን። ግን ለአሁን ለምንድን ነው የምታሽቃብጡት? አረ እንደው ይሄ ቲክቶክ ያጥፋችሁ። ወላሂ አንዳንድ ግማታም ፈጣሪ የበደላችሁ፣ ባል ያጣችሁ፣ ጡረታ ያወጣችሁ፣ የመዳም ሩዝ አናታችሁ ወጣችሁ አላችሁ። በተለይ ሴቶች። አንዳንድ ደግሞ ወንድ አለ ይሄ ላጫም የሳውዲ እረኛ በግ ጠባቂ ሁላ ማለት ነው። እናታችሁ ወላሂ እኔ ማንንም አልሰማም። በነገራችን ላይ እኔ በተፈጥሮዬ ተሳዳቢ ተራጋጪ ነኝ። ዛሬ እንደዚህ አካውንቴ ተዘግቶ ነው ረጋ ያልኩት። ግን እኔ ማንንም ምሰማ ሰው አይደለሁም። እንደ ማንም ኢትዮጵያዊነታችን ሰው ይደግፉ፣ እናንተ አይመለከታችሁም ነው በቃ የኔ አባባል። እነሱ ደገፉ ደገፉ፣ ምን ማሽቃበጥ? እኔ ለዚህ ቤት አሽቃብጫ አይደለም፣ አያውቁኝም፣ አላውቃቸውም። እንደ ንጹህ ኢትዮጵያዊነቴ ግን የተሰማኝ ነው እየተናገርኩ ያለሁት ማለት ነው። እንዲህ ገብቼ live ምናምን መናገር አይመቸኝም። ግን እንደ normally አታሽቃብጡ። በቃ እነዚህ ልጆች ጎዳና ወጥተው ተቸግረው አርዷቸው ያላችሁ ማንም የለም። በራሳቸው በኪሳቸው በፈለጉት ነገር አደረጉ፣ አይመለከታችሁም። ከተመቻችሁ like ማድረግ፣
ጥያቄ ልጠይቅሽ። አሁን እኮ ስለተረዱ አይደለም ልጆቹ። እኛ እዚህ ጋር ቪዲዮ በለቀቁ ቁጥር profile እና ተጽዕኖ ፈጠርንባቸው። ገባሽ?
ያ
አሁን ቀን በቀን ቀን በቀን ቀን በቀን እየጨመረ ነው የሚሄደው follower ኡ ማለት ነው። እያዩት እነሱ 100,000 ሳይገቡ እነሱ 75፣ 175፣ ያ አናደዳቸው። ለምን እኛ ከእሱ በፊት ቀድመን ለምን እሱ የደረሰበትን አልሄድንም? ሁለቱን ፍቅረኛሞች ሊለያዩ ያልቆፈሩት ድንጋይ የለም። አንለያይም ሲሉ ደግሞ እኛ ጋር እኛ ደግሞ እዚህ ጋር እንኳን ቅድም እዚህ ጋር እንኳን ስናወራ ተመሳሳይ profile ግን ወስደው ዘቅዝቀውናል። እዛ ቤት ሄደው ነፍቅ አድርገውናል፣ ይሰርቡናል። ምና በቃ ከእናንተ ጋር ሽንት ቤት ያጠብነው እኮ ነው ያሉት። አሁን በቃ እኛ ከእናንተ ጋር ሽንት ቤት
ግማታ ምንፍጣም የእናትሽ የታች ቤቷ ግማታ መቼ ዝንብ ቃም ጥንብ ባላገር አገኝሻለሁ። አንቺ ደግሞ እሺ እየተናገርሽ እኔ ማንንም አይደለም፣
ማንም እንዳይናገር፣ ማንም ሰው እንዳይናገር።
እንዳትናገር።
እንደ ኢትዮጵያዊነታችን ማለት ነው። እንደ ኢትዮጵያዊነታችን ነው። እኔ ወላሂ ገብቼ አላውቅም live። በነገራችን ላይ እኔ ወይ ታላቂ ወይ ታናሽም ልትሆኑ ትችላላችሁ። ታላቅ እኔ በእድሜ የምመጠን ሰው አይደለሁም። ሰው በእድሜ የምመጠን ሰው አይደለሁም። መካሪም አይደለሁም። እንድመከርም አልፈልግም፣ እንድመክርም አልፈልግም። የተሰማኝን ግን ታመኩ አልታመኩኝ የተሰማኝን እናገራለሁ፣ ዛሬም ነገም ማለት ነው። ይሄ የራሴ እንትን ነው። ግን እንደ አንድ ሰው እኔ አሁን በጣም አንድ ነገር ሳላይ አልፈርድም። በነገራችን ላይ ለማሽቃበጥ ብዬ አይደለም፣ ሳላይ አልፈርድም። እዛ ቤት ሄጄ ማለቅለቅ፣ እዚህ ቤት መጥቼ እንዲህ አይነት ባህሪም የለብኝም። ከገባው ቪዲዮ አይቼ እወጣለሁ ወይ የሆነ ነገር ፖስቼ እወጣለሁ። በቃ አልፈልግም። ምክንያቱም እኔ በህይወቴ ዘመኔ ተሳዳቢም ስለሆንኩኝ ፎቶ ፖስቼ አላውቅም። በነገራችን ላይ በአሁኑ ነው እንደዚህ በቃ ያንን አካውንቴ ሲቃጠል ነው። ግን ይሄንን እኔ አየኋቸው። እነዚህ ልጆች ፍቅር ነው የሚሰሩት። ተዋደዱ፣ እንደ ማንኛውም ኢትዮጵያዊ ሰው ተገናኙ። እሱ ጉራጌ የኛ ሀገር ልጅ ወላሂ ያና አብርሽ ቤትና የኛ ቤት ጓሮና ፊት ለፊት ነው። ወረበል ካባ ነው የምላችሁ። እኔ ሰሚራ ካላችሁት ሊያቀኙ ላይ ይችላል። እናቴ ትሙት ነው የምላችሁ። የእነ አብርሽ ቤት ጓሮ ሲሆን የኛ ቤት ፊት ለፊት ነው። ማርያም ጀርባ የሚባል ሰፈር ነው። የቡታጅራ ልጅ ነኝ እኔ፣ የሀገሬ ልጅ ስለሆነ አይደለም። ወላሂ I don't care። እኔ ግድ follow እንኳን አይደለም አብርሽ follow ራሱ አላደረኩትም። ግን ለምንድን ነው እንዲህ እኮ ነው። እሱ አዲስ አበባ ልጅ ነች። አጋጣሚ አገናኛቸው፣ ተፋቀው ተዋደዱ። ፍቅራቸው በጣም ደስ ስላላችሁ እናንተ እነሱን ማወደስ ጀመራችሁ ስላስቀናችሁ።
የቡታጅራ ሰዎች ደግሞ ሞሚናዬ አቋረጡ። የቡታጅራ ሰዎች ደግሞ ለምንድነው የሀገሩ ልጅ ያላገባው እኮ ነው እንዴ? መብቱ ነው።
ምን አገባቸው? ምደረ ቅማላ ምን አገባቸው? የኛ ሀገር ቢንጣም እንዴ ምደረሽ መዳም ሽንት ቤት አጣቢ ነው ባከች ቅንዝር የፈለገ ሀገር ልጅ አግባት ምን አገባን እኛ። አንድ ሰው እኔ ወንድሜ አሁን ከክፍለ ሀገር ሚስት ቢያመጣ ለምን ከክፍለ ሀገር ሚስት አመጥልባችሁ? ማንም ምንም አይመለከተውም። መውደድ የእናት ልጅ ብቻ አይደለም፣ ማክበር የአባት ልጅ ብቻ አይደለም፣ መቅረብ የሀገር ልጅ ብቻ አይደለም። ኢትዮጵያዊ ነን። ማንሽም ብታውቂ በተቃድርሽ ጉራጌ ይሆናል። ጉራጌ ከሆነ ምንድን ነው? ጉራጌ ሰው አይደለም እንዴ? እኔ ጉራጌ ነኝ እና ምንድን ነው ከአማራ ልጆች ማግባት የለብኝም? ሰው ምንድን ነው? ፍቅር እህል ውሃሽ ነው የሚያገናኝሽ። ሙላዝም ኢትዮጵያዊ በመሆንሽ ኮርተሽ ተከብረሽ ኑሪ። አንቺ ኪስ መቶ አምጪ ለአብርሽ ልንረዳ ነው አምጡ ካሏቸው እነዚህ ሰዎች፣ እዚህ ጋር ያሉት ሰዎች okay፣ የእነሱ ተቃራኒ ነው እየተናገርኩ ያለሁት። ግን እነዚህ ሰዎች እያሉ ያሉት አብርሽን የሚለቁትን post
Comment ዝጊ ሩታ፣ comment ዝጊ።
Shoot ያደረጉትን ነገር profile በማድረግ፣ የሚለቁትን በየቀኑ like share እያደረጉ follow ኣቸው እንዲያድግ በማድረግ በቀር እነዚህ ልጆች ያደረጉ ነገር የለም። እኔ አያውቁኝም፣ ሀታ አላቃቸውም። በቃ ምክንያቱም ሁሌ እመጣለሁ፣ ከላይ ያለው ትንሽ ሰዓት አዳምጣለሁ፣ እወጣለሁ። የሚያወሩት ካልነኩት እንደማይናኩ፣ የሰው ፎቶ እንደማይዘቀዝቁ ነው እያየኋቸው ያለሁት እንጂ እናቴ ደግሞ የሰው ፎቶ ቢዘቀዝቁ እነሱንም ሰድቤ እሄዳለሁ። ምክንያቱም እኔ ሰውን አከብራለሁ፣ እወዳለሁ።
ሩትዬ፣ ሩትቲ፣ ወርቅዬ፣ ዜድዬ፣ ሰላምዬ ከታች ያላችሁ በሙሉ ማለት ነው። እንዴት ናችሁልኝ? እሺ፣ እነ ወሬ ሙልጭ ደግሞ ምን እያሉ ነው?
ላስረዳሽና ይኸውልሽ እኔ ላስረዳት። Mute አድርጓ እንዴ ካላውራና mute ላድርግ እኔ።
ሰምቻቸዋለሁ፣ በእርግጥ ሰምቻቸዋለሁ፣ ግን
መኪና ሊገዙ ደግሞ በቃ ካወራችሁ አይቀር ብለን እኔ 500,000 ድርሃም አወጣሁኝ።
ሰምቻቸዋለሁ።
ረሙ 500,000 ድርሃም አወጣች። ሁሉም እያዋጣ ነው እንግዲህ 500,000 ድርሃም አይተሻል አይደል? መኪናውን እኮ አሳየቻቸው እነሱ።
መኪናው ደግሞ እንዴት አየሁት፣ እንዴት እንደሚያምር።
እንዴት እንደሚያምር መኪናው አይሻልም? መኪናው እሱ ነው፣ እሱ ነው መኪና።
በጣም ነው የሚያምረው መኪናው። ደግሞ ትችላላችሁ እናንተ በቃ።
እንዴት ናችሁ?
እንዴት አርሶ አደር አይደለንም እኮ እኛ፣ በተግባር ነው እናሳየው። በተግባር።
ኧረ ተው ተው፣ ቆይ ቆይ እናንተ ተው። ወላሂ በቃ ህዝቡን አብደዋል። የምር የመሰላቸው የገና ሌላ ያጣጥሉ ነው።
ይበዱ፣ ይኸውልሽ ገና
ለምን ጨርቃቸውን ጥሎ አይሄዱም? ዜድ ዜድ፣ ለምን ጨርቃቸውን ጥሎ አይሄዱም?
ነው። ቆይ ስልካቸውን ከፍቶ የሰጡ እነሱ ናቸው። ቲክቶክ የከፈቱ እነሱ ናቸው።
አይደለም።
እኔ ግን አንድ ነገር ማለት እፈልጋለሁ።
ማዝዬ ንገሪኝ።
ወይ ውዶቼ ማለት ነው። አንድ ነገር እሺ፣ የሆነ ሰው መልእክት አስተላልፍለት፣ በእርግጠኝነት ያዳምጣ ብዬ ስለምገምት ነው። የሆነ ሰው በጣም ተግባር የሌለው ነገር እየሰራ ያለ አንድ ወንድማችን አለ ማለት ነው። ጀማል ስሙ ጀማል ማለት ነው። ሌላው ተዩ፣ ሌላው ተዩ። ጀማል ወላሂ ከዚህ ስራ ብታቀብ በጣም ደስ ይለኛል። ቲክቶክ ትከታተላለህ በጣም ማለት ነው አውቃለሁ።
ቆይ ቆይ፣ እኔም ለጀማል አስተላልፍበት ነበር። ጀማል ማለት
ሳትጨርስ።
ረሳው የጀማል።
ወርቅዬ እኔ ልጨርስ እሺ፣ ይቅርታ እኔ ውድ እህት በጣም ስለተናደድኩ ነው። ሀቂቃ ወላሂ አሁን እንደውም ስራ ላይ ነበርኩኝ፣ ሳይመቸኝ ቀርቶ ነው የመጣሁትም ማለት ሳይመቸኝ ራሱ ማለት። ግን ሰሞኑን እኔ በጣም ማደንቆ የምወደው ወንድም ነው። ቲክቶክ በጣም ይከታተላል። ዩቲዩቡም እንደዛ ነው አለው። Subscribe ኡ እንደምታውቁት ከ150 ምናምን ሺህ በላይ ነው ያለው ማለት። ነገር ግን በዚህ ተግባር ያኔ ቢታቀብ ደስ ይለኛል። 2 3 ቀን 2 ቀን ያክል ሰርተዋል። የመጀመሪያው አላየሁለትም። አሁን ዛሬ ማለት ነው የቆየ የቆየ ስጦታ አውጥቶ ወላሂ በጣም ነው የተናደድኩበት ማለት ነው። የቆየ ስጦታ፣ ባለፈው የተሰጠው ስጦታ ለቃቅሞ አውጥቶ even የሆነ አንድ ወንድማችን ከአውሮፓ ከሩታ ከመገናኘታቸው በፊት ማለት ነው፣ ልክ ታሞ ከተሻለው በኋላ ምናምን የሆነ አይፎን ስጦታ ተሰጥቶት ነበረ፣ ቆይቷል። ያ ነገር ጎርጉሮ አውጥቶ ያ ሳይቀር ባለፈው የተላከል ስጦታ ሳይቀር ምን አደረጉ? ልክ ዛሬ ትናንት በዚህ ሰሞን እንደተሰጠው አይነት ነገር አድርጎ ይህን ያክል subscribe ይዞ ወጥቶ ሲሰራ ወላሂ ሊያፍርበት ይገባል፣ ልታፍርበት ይገባል። ጀማል ወላሂ እኛ ነን የዚህ ደረጃ፣ ከአላህ በኋላ እኛም ነን የዚህ ደረጃ ያደረስን። Subscribe አድርገን like አድርገን የወደድንህ ያከበርንህ ከአንተ ጋር ወደዚህ ቆይተናል። ግን አሁን በማይመጥ ነው የመጣሁ ያለሁ ጀማል። ወላሂ ይሄ መልእክት አድርሱለት፣ አድርሱለት። ተግባርህ በጣም የወረደ ነው። ሰሞኑ የምታደርገው ነገር እንዲህ ምንድን ነው ያለው? አንጥፎ ማስተኛት ብቻ ነው የቀራችሁ። ኧረ ወላሂ ጀማል ካንተ አይጠበቅም። አድርሱለት፣ ካንተ አይጠበቅም እንደዚህ አይነት ነገር። ምንድን ነው ይናክም አሁን ወላሂ እዚህ መጥቼ በቃ እኔ በተቻለኝ አቅሜ እስቲ ማውራት አለብኝ ብዬ ስላሰብኩ ነው። ምን ስላደረገ ነው? ይሄ እኮ የቆየ ነገር ነው። ማንም የተሰጠው ስጦታ ተሰጥቶታል፣ አለቀ። ምሽ ምን አቃጠላችሁ? እኔ በቲክቶክ የተቆጣጠሉትን ይቀጣጠሉ፣ የራሳቸው ጉዳይ። ግን ትልቅ ናችሁ ተብሎ የምትገመቱ፣ በትልቅ ደረጃ ላይ የምናያችሁ ማለት ነው፣ ትልቅ subscribe ይዛችሁ ወርዳችሁ የቆየ የዛሬ 3 ወር የዛሬ 2 ወር የተሰጠው ስጦታ ልክ ትላንት እንደተሰጠው አይነት ነገር አድርጋችሁ አውጥታችሁ ነገር ስታቀጣጥሉ በራሳችሁ ልታፍሩ ይገባል። ጀማል በተለይ በራስህ ንፈር። እንዴ እዚህ ጋር ፋሲካ ብለን እሷ እንደውም ምንድን ነው ይናግር ተይ ምናምን ብለን እንደወርር ብለን ባት ያለን አንተ ገና ካንተ የማይጠበቅ ነገር ይሄ ወጥተህ የዛሬ ስንት ቀን የዛሬ ስንት ወራቶች የተቆጠረ ነገር ይዘህ ወጥተህ ትልቅ ሰው ነህ። በቃ ትልቅ ሰው ስል በእድሜ አይደለም፣ በትልቅ ቦታ ላይ የምናይህ ልጅ ነህ። ግን ከአንተ አይጠበቅም። ከዚህ ነገር ብታቀም እኔ ደስ ይለኛል። ባለፈውም እንደዚህ በልጅ ቶፊቅ በሆነ ነገር ሰርቶ እንትን ውስጥ ምንድን ነው comment ውስጥ ገብቶ በጣም ነው የሰደቡት ማለት ነው። በጣም ነው የተናገሩት። ግን ሁለተኛ ቀን ደግሞ ራሱ መስራት እንደው የመዳም ቅመሞች እንደው ለእናንተ እንትን ነው የፈራሁት እንደው አጥረግረጋችሁን እያለ ነበር ማለት ነው። አሁንም እንደዚህ ልናጥረግረግሮ ይገባል ማለት ነው። Comment ም ስር ሆነ በቪዲዮም ሆነ ይድረሰው። ምን ነው ሽንቴ ሚሪንዳ ይሆናል ክንዳም ጀማል ወላሂ በጣም አበዛሁ። ኧረ በዛ ወላሂ። የቲክቶኮቹ እንዶ ራሳቸውን ለቀቁ ይቅር ምናምን ካለን ብለን እንዶ ጸጥ ብለን ስንተዎ ትላልቅ የሚባሉ በትላልቅ subscribe አሉ ብለን የምንገምታቸው ወጥታችሁ ይሄ አለ ተግባር የሌለው ነገር ስታወሩ ወላሂ እንቃወም ማለት ጀማኔ፣ በተለይ አንተ እቃወምሃለሁ በጣም ማለት ነው። አንተ ለምን በዚህ ደረጃ ትወርዳለህ ብዬ ገምቼም አስቤህ ማላቅ ወንድሜ ነህ ማለት ነው። ምንድን ነው እናንተ ምን ነክቷቸው ነው? ወላሂ በሰላማቸው ነው። ግን እዛ ከፋሲካ ሪ ሪ ሪ ሪ ሪ ብላ አሁን ከትናንት ነው ትናንት ጀምሮ ትንሽ እርገብ ብላለች። አልሐምዱሊላህ እንዴ ምንም የሰፈሯ ልጅ ሆነ የአካባቢው ልጅ ሆኖ ምንም ሳያደርግ የሌለ ያለ ነገር ይዛ ወጥታ ያወራች ነበር። እንደዚሁ በጣም እንደውም እንትን ያልንባት ነበር። ግን ትላንት እንደው ሲደክማትም ይሁን እንደው በቃ ተወቹ ማለት ይቻላል። አላቅም ከዚህ በኋላ ትምጣ። አሁን ደግሞ ጀማል በዚህ ሶማል ሆን ብሎ ተነስቶ ያዙኝ ልቀቁኝ እያለ ያለ ነው። ስለዚህ ከዚህ ድርጊትህ ታቀብ፣ እንደውም ብታቆም በጣም አሪፍ ነው ብዬ ነው መገምቶ። ጀማል ካንተ አይጠበቅም። እናንተም ከሆነ ካያችሁ ቪዲዮ ውስጥ ቪዲዮ ራሱ ሳትጨርሱት ማለት comment ውስጥ በጣም አላስፈላጊ ሳይሆን በምክር ያሰለ
ዜዶዬ፣ አዎ አይቻለው፣ አልጨረስኩም። ቪዲዮውን አይቼ ነው ገና ጅማሬ ላይ ነው ያየሁትና እንዴ የመዳም ቅመሞች እንዲህ ከሆነ ለእኔም ግዙልኛ ሲል እግዚአብሔርን በጣም ተናድጄበታለሁ። በጣም ማለት ነው። እሱ እኮ እንደዚህ የሚል ልጅ አይደለም። እንደዚህ አይነት ከሱ የምንጠብቀው ልጅ አልነበረም። ግን ወደኋላ ተመልሶ ዝቃጭ ሲሆን ደግሞ በጣም ነው የሚያስጠላው። እኛ እንዳከበርንክ እኛ እንዳሳደግንክ መልሰን ደግሞ ዝቅ የምናረግክ እኛ የመዳም ቅመሞች ነን። ማንንም ሰው ቢሆን ማለት ነው። ከዚህ እስከ ኢትዮጵያ ድረስ
እዚህ እናጥፈዋለን፣ subscribe እንዲነሳበት።
በጣም እግዚአብሔርን ተናድጃለሁ።
ቆይ ወርቅዬ ላውራ እኔ ጀማልን ማለት ነው።
እሺ።
ጀማል ማለት ነው በህይወቱ ይሄን ሁሉ YouTuber እየሰራ ማለት ነው። እሱ ውለታ ቢስ ነው እንጂ እኛ ነበርን ጥቁር ፌስታል ለብሰን ድምፅ ሆነን ከሳውዲ እንዲገባ ያደረግነው ማለት ነው። ይሄ ክብረ ቢስ ዛሬ ሸቃሊት ብሎ የሚያወራው ማለት ነው። እኛንን ድምፅ ሆነን ከሳውዲ ከእስር ቤት እንዲገባ ያደረግንክ ማለት ነው። አንተ ክብር አይወድልክም እንጂ ሲጀመር ስጦታ ደግሞ ለአንተ ስላልተሰጠ ክርር ድብን ብለክ ነው፣ ቅድም ብለክ ነው። ሌላ ነገር ምንም ነገር የለም። ምንም ካልሲ ተሰጥቶ ከአቅም ስለዚህ በምን ልረር ብለክ ነው። ገና ታራለህ ወደፊትም። አውሩ አውሩ አውሩ።
ሪቼ ሩታ ሁላችሁ ማለት ነው። ሌሎቹ ተዋቸው፣ በቲክቶክ የሚጮሁትን ተዋቸው፣ ይጩሁ ተዋቸው። ግን ዩቲዩብ ላይ በትላልቅ ደረጃ ላይ ያሉት በትላልቅ እንትን subscribe ያላቸው ማናችንም እንዳለቃቸው እንዳትለቋቸው። ወላሂ እኔ በጣም ስለተናደድኩ ነው አሁን ወደዚህ የመጣሁት ማለት ነው። ቪዲዮን ጀመርኩት ወላሂ ገና ለራሱ ማስታወቂያ ሲያስገባ ነው ቶሎ ብዬ የመጣሁት። ለምን ከዚህ በፊትም አንድም ቀን ሰርቶበታል። እሱም ጨርሼ እንትን አላልኩትም። ለምን በጣም ተናድጄበት ነው የመጣሁት። ስለዚህ አሁን
አንድ ብቻ ዜዶ አንድ mute አደርጋለሁ። ሲጀመር አንደኛ አብርሃም በጣም ቅን ልብ ያለውና የዋህ ስለሆነ ነው እንጂ እንደ ሊያሾ እንደ ማቢኖር YouTuber ኣችሁ ተጠርቅሞባችሁ ነበር። ግን በጣም ቅን ልብ ነው። በጣም የዋህ ልጅ ነው። ለዚህ ነው ፈጣሪ ከፍ የሚያደርገው። ከፍ ይላል ገና።
ሰምታችሁታል። አሁን በሰራው ቪዲዮ መጨረሻ ላይ ወላሂ ገረመኝ። የሆነ ግጥም አስቀምጦ ነበረ። ሰምታችሁታል ብዬ ገምታለሁ። ይገልጸዋል። የሚገልጸውም የሚገልጻቸውም ይሄ ጠላቶቹም የሚጮሁትም እንደ እንቁራሪትም የሚጮሁት የሚገልጽ ነገር መጨረሻ ላይ ድምዳሜ ላይ የሆነ ግጥም ቲክቶክ ላይ ሲዘዋወር አይታችሁታል መሰለኝ። ያ ግጥም ነው። ጠላቶች ይጮሃሉ ወይም ደግሞ እኛ ከፍ እንላለን ምናምን የሚል አይነት እንትን ነው። ብቻ ሰምታችሁታል ብዬ ገምታለሁ። ነገር ግን እሱ መስሚያው ጥጥ ነው። ክፉ የለም፣ አይ ክፉ አይደለም፣ ውስጡ ንጹህ ነው።
እዋህ ነው፣ ምስኪን ነው፣ ጥሩ ቅን ልብ ያለው ልጅ ስለሆነ ሌሎቹ ይጮሃሉ፣ እሱ ይረማመዳል። ምንም ችግር የለውም። ነገር ግን እዚህ ጋር ማንም መለሱ ሌላው ይቅር ይቅር አንጩሁ ይቅር ይቅር በቃ እንተዋቸው ብለናል። ግን አንዳንዶቹ አንተዋቸውም። በተለይ ጀማል የመሰለ አንተውም። ለምን በስደት እንደኛ በስደት ነበር እንዳለችው እህታችን እውነትን ጥቁር ፌስታል ለብሶ እንትን ሲል ድምጽ ስንሆኖ ወላሂ profile ኡ አስቀምጠን ዱዓ አድርጉለት ስል ወላሂ በጣም ወርደህብኛል፣ ዘግጠህብኛል ሀቂቃ ማለት ነው። ነገር ግን አንደኛ አድርስለት፣ ሁለተኛ ደግሞ እንዳለችው ምርች ይድረሱ በደንብ እንሰራበት ይገባል ማለት ነው። ሁለተኛ ደግሞ ለሱ ስም እንዳይጠራ ማለት ነው። እንዳይጠራ ስም።
እንትን page ኡን ቀርጠን እናንተና እዚህ subscribe
አምጪው ዜድዬ፣ እኔ ውድ እዩ አምጪው።
ቆይ ገብቼ አመጣለሁ። ይሄ ጥንባህ
እኔ ወይኔ ወይኔ በአላህ ድምፅ ሁኑልኝ እያለ ሲያለቅስ የደረሰለት የመዳም ቅመም ነው። ሲጀመር ያረግሽለት እኮ አንድ ሰው እኮ አመሰግንሽም ጎቶ እንደ አህያ መራገጥ ነው። እሱ የሀገሩ ልጅ ነው አይደል? የሀገሩ ልጅ እስከሆነ ድረስ ምን እንደሆነ አጥፍቶ ከሆነ እኮ ሂዶ መምከር ማለት ይችላል። ሌባ።
ማሬ፣ እኛ እኮ አያመስግነን አመስግነን እኮ አይደለም። ወላሂ ለሱ በጣም ብዙ ጥረት አድርገናል ሁላችንም ሀቂቃ። ለምን በስደት እንደኛም በስደት ስለነበረ ያለ ነገር ሁሉ ለሱ ወደ ኋላ አላልንም። በድምፅም ብትሉ ወላሂ እኔ የሱ ቪዲዮ ማለት ነው ሳይመቸኝ
እኔም ብዙ ነገር አድርጌ በራሴ ቪዲዮን ስለቅለት ምን ስል ነበረ።
ስራ ቪዲዮውን እከፍትና ስራ እሰራለሁ። አንዳንዴ ለምን በቃ ሊያድግ ስለምፈልግ ያን ያክል ደረጃ ነው። አሁን ዛሬ ዘቅጠው ወርዶ የዚህ ደረጃ ከአላህ በኋላ የዚህ ደረጃ አድርሰ ነው ዛሬ ዘቅጠው አንድ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እሱም ምንድን ነው ካላችሁ አብርሽ ሩታ እንጂ ምንም የለም። አብርሽና ሩታ ናቸው። አብርሽ ሩታ፣ አብርሽ ሩታ፣ አብርሽ ሩታ እያለን እንግዲህ ፍቅራቸው ፍቅራቸው በልባችን ውስጥ ገብቶ በእልማችን ሁሉ እየመጡ እየቃጀን ነበር። እንግዲህ ያው ምቀኛ አይጠፋ፣ ምቀኛ ምቀኛ ምቀኛ፣ ሚዲያው በነሱ ሆኗል። እንግዲህ በፊቱ ቪዲዮ ከ2 ወር ከ3 ወር በፊት የተሸለሙትን ሽልማት እንበለው surprise ተደረጉትን እንግዲህ እያወጡ ምቀኞች፣ ምድር ምቀኞች እንዳለ ሚዲያ ላይ እያወጡ ቴሌቪዥንን ሰውን ሊረዱ 200 ሪያል፣ 300 ሪያል፣ 400 ሪያል እየተባለ ስም እየተመዘገበ ሲላክ የነበረውን እንግዲህ ከየት እንዳመጡ ነው እንጃ screenshot ሁሉ እያደረጉ ምድረ ምቀኛ ሁሉ ሲረዱ የነበረው እያለ አንድ ወንድማችን ፋጡማ ሳለችበት፣ ሲቲና ሳለችበት፣ መርየምስ አለችበት እያለ እንግዲህ ልክ ስንማር ስማችን ሲጠራ የነበረው ክፍል ውስጥ class ውስጥ ማለት ነው። ትምህርት ስንቀራ እንዴት ነው ከቀረን ክፍል ስንገባ ስማችን ይጠራና ቀር የተደረግነው ስማችን እያዝ ነበር ድሮ ስንማር ማለት ነው። አገር ቤት እያለን እንደዛ ስም እየጠራ ነው አንዱ አንዱ ስም እየጠራ ነው። ወይ ዘንድሮ ወይ ዘንድሮ ዘንድሮ ማናይና ማንሰማው ጉድ የለም። አንቺ የለሽበትም ስንት ላክሽ፣ ስንት ረዳሽ፣ ስንት ረዳሽ። ወይኔ አብርሽና ሩታ ፈረደባችሁ። ጽናቱንና ሰብሩን ይስጣችሁ እንላለን እንጂ ምን እናደርጋለን? ለነገሩ ወደ ቲክቶክ ወደ ሚዲያ እየመጡ እየተከታተሉ ሰው እንደዚህ የሚያብደውን እያዩ አይደለም። ደግነቱ እሱ ነው። Live እየገቡ እየተፎካከሩ እያዩ ቢሆን ጭንቅላታቸው ይለቅ ነበር። እውነት ራሳቸውን ያማቸው ነበር። ግን ያው እኛም ወደ ዩቱብ እያመጣን አንዳንድ ቦታ ወዳጆቻቸው ከተናገሩ በውስጥ ከተናገሩ እንጂ ቲክቶክ እየገቡ እኔ እንጃ የሚያዩ አይመስሉኝም። እያዩ ከሆነ ግን እኔ እንጃ ራሳቸውን ያማቸዋል በጣም ስለነሱ። ለነገሩ ለነሱ ሰብር ካላቸው ለነሱ ጥሩ ነው፣ ታዋቂነት ነው የሚጨምርላቸው፣ subscribe ያቸው ራሱ ይጨምራል እያሉ ነበር ወዳጆቻቸው ተከታታዮቹ የማዳም ቅመሞች። እና በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። በዛ በዛ group እና group በዝቷል። አብርሽና ሩታ ላይ የተደረገው የተነሳው ህዝቡ በጣም በዛ እላችኋለሁ። እንግዲህ ምንም የምንለው ነገር የለም። ጽናቱን ይስጣችሁ ነው የምንለው። ጽናቱን ይስጣችሁ ይስጣችሁ። የማዳም ቅመም ሁሏ በፊት ተመክራ ማታታወቅ፣ ሰውን ስትረዳ፣ ሰውን ስታግዝ፣ ለሰው ስትቆም አንድ ቀን ወጥቶ ተይ ለራስሽ ቁሚ ለሰው አትቆሚ ብሎ መክሮ ማያውቅ ሁሉ አሁን እንግዲህ በአብርሽና በሩታ ተጀምሯል። ምክር ለማዳም ቅመም ስድብ ቢሆንም ምክር ቢሆንም ሌላው በሰላም አፍ ይመክራል፣ ሌላው ይሰድባል። እንግዲህ መጀመሪያ ራስሽን አራግፊ፣ ራስሽን ቅማልሽን አራግፊ፣ መጀመሪያ ቤተሰብሽን ርጂ፣ መጀመሪያ በዚህ ውጪ፣ መጀመሪያ በዚህ ግቢ እየተባለ ነው እንግዲህ። የሚገርም ነገር ነው። እና የአብርሽና የሩታ የደጋፊ የሆናችሁት አብርሽና ሩታ ወደፊት ጉዟችሁ ወደፊት ቀጥሎ። ደጋፊ የሆናችሁት like፣ share፣ subscribe በማድረግ ወደ ቤት የተቀላቀሉ እላችኋለሁ። የዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። የያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።